ቤቷ ባላ ፍቅረኛዋን ይዞባት መጣ። እንግዲህ ትላንትና ተለቋል ማለት ነው። የነ ናርዶስ እና የነ በረከት መጨረሻ የእውነት እንግዲህ ናርዶስ አሁንም ሁለት ልብ ናት። በረከት ጋርም አለ ልቧ፣ ጌዲዮን ጋር አለ ልቧ። እኔ ማንን እንደምታፈቅር ራሱ ግራ ተጋብታለች ማለት ነው። በረከት አሁንም ይወዳታል፣ ብትመለስለትም ደስ ይለዋል። ግን ደግሞ እሷ እየተግደረደረች እምቢ አለች ማለት ነው። ሶስና አሁንም ለማስታረቅ እየሞከረች ነው። ግን ደግሞ ያው እቺ ድርቅ ያለች ናት፣ እሺ አትልም ማለት ነው። ናርዶስ እሺ አትልም፣ ለምን እንደው አላውቅም። እና እንግዲህ ሰብለም የናርዲ እናት ገዳይ ሆና ተገኘች ማለት ነው። በስተመጨረሻም አንጋጋው መጥቶ ሁሉንም ነገር ተናገረ ማለት ነው። ወይኔ አንጋጋው እንዴት እንደሚያስቀኝ የምር ነው የምላችሁ፣ በጣም ነው የሚያስቀኝ ከልብ የምር ዘና ነው የሚያደርገው። እና ከሶስና ጋር ደግሞ በቃ በጣም አሳመሩት ማለት ነው ድራማው። አንጋጋውና ሶሲ ተማረረች ብቻ እዛ ስደት እያለው እያለ ወይኔ እናቴ። እና እንግዲህ ሰብለ እኔ ነኝ የገደልኳት፣ ምን አድርጋሽ ነው የገደልሻት? በቃ ስለማትወደኝ ሁሌ በጠላት አይን ነው የምታይ፣ ምን እንዳደረኳት ባላውቅም ምናምን ለፖሊሱ ቃል ሰጠች ማለት ነው። እና ሜላትና ሰብሊ ደግሞ ታማቾች እንደሆኑ ናርዲ የሆነች በረከት የሚያውቁት ጉዳይ የለም ማለት ነው። ግን የሆነ ጊዜ ላይ ተናግረዋል። ሜላትና ሰብለ ተነጋግረዋል መኪና ውስጥ ማለት ነው። እህታማቾች እንደሆኑ የአባታችንን ንብረት ማስመለስ አለብን ምናምን ስትላት እኔ ከዚህ ከጨዋታ ውስጥ አውጪኝ ምናምን ብላ ሜላት ጥላት ሄዳች። እንዳንቺ አይነት እህት ከሚኖረኝ ቢቀር ይሻላል ምናምን እያለች ተናግራ ነበረ ማለት ነው። እህታማቾች እንደሆኑ ግን እንትና ያውቃል ማለት ነው። አንጋጋው እንግዲህ ሁሉንም ተናገረ እንደነኝ ኮፊዶች አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ትናንትና የነናርዶስ ድራማ ተለቋል። የጌዲና የበረከትና የናርዶስ ነገር በቃ መጨረሻው ምን እንደሚሆን አላውቅም። የናርዶስ እህትም በረከትን ለማግባት ቋምጣ ነበረ። በረከት ደግሞ አሻፈረኝ አንገቴን ለቢላ አለ። ጎበዝ፣ የምር ጎበዝ ነው ማለት ነው። ሳላደንቀው አላልፍም። እሷማ ሶስናን አሳስራ በሶስና እያማሀኝ እሱን ለማግባት ነበረ። ሶስና እንድትፈታ ከፈለግ እኔን አግባኝ አለችው። ሶስና እዛው በስብሳ ትቀራታለች እንጂ አንቺን መቼም አላገባሽም አለ ማለት ነው። ወንድ ነው፣ የምሬ ነው የምላችሁና ሶሲ እንግዲህ የአንጋጋው ብቻ ናት። ስሙ ራሱ ያስቀኛል የምር አንጋጋው እዛ ስደት እያለው አደከማት እኮ ሶስናን፣ የምሬ ነው የምላችሁ። እዛ ስደት እያለው ይገርምሻል ሶሲ አረ እንዳሆነስ ወዴት ሊሄዳለች ሶስና፣ እንኳን እሷ እኔም ድክም ነው ያለኝ ማለት ነው። በሳቅ በሳቅ ነው የገደለኝ። እና እንግዲህ አሁን ፍርዷን አግኝታ ተቀምጣለች ማለት ነው። ሰብለ እንግዲህ የናርዶስ እናት ገዳይ መሆኗን ታወቀ። ሶስዬም በነፃ ወጣች ማለት ነው። ያለ ኃጢአቷ ነበረ። ያው ገፍትራ መጣሏን ታውቃለች። ነገር ግን ደግሞ አልገደለቻትም። እቺ ናት በትራስ አፍና የገደለቻቸው ማለት ነው። አቀቤኝ፣ አንሺኝ፣ ውሃ ስጪኝ እያለቻት እያለ ነው በትራስ ይቅርታ ማማ ብላ አፍና የገደለቻቸውና ከአንጋጋው ሌላም ደግሞ የሆነች ምስክር መስከር አባታለች ሰብለ ላይ ማለት ነው። እሷማ ከሀገር ልወጣ ነበረ እና የበረከትና የናርዶስ መጨረሻ የእውነት እንጃ ምን እንደሚሆን። ሶስና አሁንም እንዲታረቁላት ትፈልጋለች። ተገናኝተውም ነበረ ሶሲና ናርዲ ግን ደግሞ አንስታ ነበረ። አንጋጋው በጣም ይወድሻል ስትላት፣ አዎ በጣም በሱ እኮ ነው ሳንቄ የተመለሰው ስትላት፣ ታዲያ ለምን አትጋቡም አለቻት። ለምን እንጋባለን? የተጋቡት እየተፋቱ እያየን እኛ ተጋብተን ምን ልንሆን ነው? ምንስ ነው የምንማረው? አለቻት ማለት ነው። ሶሲ ወደ ኋላ አትመለሽ አላልኩሽም እንዴ? ወደ ኋላ መለስ ብለን ካላሰብን ወደፊት መጓዝ አንችልም አለች። የሶስና ንግግር እኮ የምሬ ነው የምላችሁ፣ ኡፍ ልብ አድረስ ነው። እና እንግዲህ ሶስና አሁን ለማስታረቅ ትሞክራለች፣ ግን አይሆንላትም ማለት ነው። እቺ ድርቅ ያለች ነች ናርዶስ ይሻትልም። እሷ አሁን ሁለት ልብ ናት። ጌዲዮም ጋር ልቧ አለ፣ በረከትም ጋር ልቧ አለ። እና አሁን ላይ ደግሞ ጌዲ የሆነ ጥርጣሬ ውስጡ አድሯል። አንቺ እኔን አታፈቅሪኝም፣ አሁንም ልብሽ ያለው በረከት ጋር ነው። እስኪ የእውነት የምታፈቅሪኝ ከሆነ እንጋባ ነው። እሷ ደግሞ ጊዜ ስጠኝ ነው። አሁን ይሄ ነገር እሱ እያጠራጠረው መጣ ማለት ነው። ማለት እስከ መቼ ነው ጊዜ የሚሰጥሽ? አክስቴን አልሽ፣ አክስቴን ከቤት አስወጣሁልሽ። አሁን ደግሞ ምንድን ነው ምክንያትሽ? ስለዚህ አንቺ እኔን አታፈቅሪኝም፣ የምታፈቅሪው ጌዲዮን ነው። ጌዲዮንን ማነው? በረከትን ነው። በረከትን ከውስጤ አውጥቼዋለሁ ብዬሃለሁ፣ አላምንሽም ማለት ገደል ግባ ብላው ሄደች ማለት ነው። ተናዳ ወደ በረከት ቤት መጣች ማለት ነው። እንግዲህ ስልክ ስደውል ለምን አታነሳ ምናምን ብላ እሱን ስታይ ናርዲ ማነት ሶሲም ደነገጠች ስታያት ማለት ነው። ምክንያቱም ስለ እሷ እያወሩ ነበረ። እንግዲህ እኔና ጌዲ ልንጋባ ነው እና ታዲያ ምን ላድርግ በጸጸት እንትን እንድኖር ነው የመጣሽው ስላት መቆ ጉዳይ የለም በቃ እኔና ጌዲ ብላ ዞር ስትል ጌዲዮን ከጀርባዋ ቆሟል ማለት ነው። እርግጠኛ ነኝ አልፈልግሽም የሚላት ይመስለኛል ጌዲዮን ማለት ነው። ናርዲና በረከት ይታረቃሉ። ለድራማውን ድምቀት ሲባል ናርዶስ እና በረከት ይታረቃሉ። ምክንያቱም መጥቶ አቋቋሙና አስተያየቱ አላማረኝም ማለት ነው። ምክንያቱም ገደል ገባ ብላው ነበራ የወጣችሁ ካጠገቡ። ስለዚህ እንትና ጌዲዮን ያቺ ማናት እንደዛ ያለችው እኮ ማናት ያቺ የሱስና ስነ ልቦና ሐኪም እሷ ለይሉንታ ብቻ ነው የቀረበች እንጂ አታፈቅርህም፣ የምታፈቅረው በረከትን ብቻ ነው ብላ ነግረዋለች። እና ያንን ነገር በልቡ ይዞ ነበረና ነገራት ማለት ነው። እኔ በረከትን አላፈቅረው ምናምን አለች። ከልቡ አይደለም ታፈቅረዋለች በረከትን ማለት ነው። ሶስዬም ደግሞ እንድትመለስ ትፈልጋለች። እንግዲህ እምቢ ካልሽ እኔም እናንተ ቤት እመጣለሁ፣ በረከትን ይዤ እናንተ ቤት መጥቼ እኖራለሁ አለቻት ማለት ነው። እንደዛማ አይሆንም ሶስት ስትላት ይሆናል ለምን አይሆንም አለቻት ማለት ነው። እንግዲህ አንጋጋውዬም ሶስዬን እንጋባ እያላት ነው። ወይ እናቴ እኔ እንደው የምር እንዴት እንደምስቅ ብታዩ ይሄንን ድራማ ደግሜ ደጋግሜ ነው ያየሁት ማለት ነው። ይገርምሻል ሶስዬ እዛ ስደት ኧረ ወዴት ልሂድ አሁንስ እንዴ? አንዴ በሊቢያ ይላል፣ አንዴ በሱዳን ይላል። ደግሞ አረቦቹ እንደዚህ ያሉ አይ ሲሉ አልሰማሁም አለ በረከት። በረከት ራሱ ምርር አድርጎታል ማለት ነው። ይሄ ስደት ስደት ሁሌ ስደት። አረ እንደው ስደትን እንደው በአንተ ምክንያት ጠላሁት አለች ማለት ነው ሶሲ። ይገርምሻል ሶሲዬ እዛ ስደት እያለው በቃ የአንቺ ፍቅር ነበረ የሚታየኝ የኔ ሱስ ብቻ ያው ደስታዋን መልሶላታል። ከዛ ከማልቀስ ከጭንቀት ደስታዋን ሳቋን መልሶላታል ማለት ነው። የእውነት እውነት ለመናገር በጣም ነው የሚያስቀኝ ማለት ነው። በጣም ሶስናና አንጋጋው ድራማውን ጥሩ አደረጉት። ሞቅ ሞቅ አለ። ባለፈው እኮ እንዴ ሰው ተመልካች ሁሉ ተሰላችቶ ነበረ። ምክንያቱም እንዴ ይቺ ናርዶስ ድርቅ ያለች ሆነች ማለት ነው። እና አሁን እንግዲህ ሰብለም ተገቢውን ቅጣት እያገኘች ነው። ያቺም የናርዶስ እህትም የት እንደሄደች አላቅም። እንግዲህ ምን እንደሚፈጠር አናቅም። ቤቱ እንግዲህ የነ ሰብለ ነው፣ ግን ደግሞ ያው የበረከት ነው አሁን ላይ ምክንያቱም ያው አራጣ ስለሆነ በአራጣ ስለተያዘ ማለት ነው። በአራጣ ነው የተያዘው ቤቱ ማለት ነው። ስለዚህ የነሰብሊ ቤት የሰብሊ አባት ከበረከት አባት ላይ ብር ተበድሮ አራጣ ማለት እንግዲህ ቤት ታስይዛላችሁ፣ መኪና ካላችሁ መኪናችሁን ታስይዛላችሁ፣ ካርታ ካላችሁ ካርታችሁን አስይዛችሁ ነው የምትበደሩት አይደለ? ያንን ነገር መክፈል ሲያቅታችሁ ይያዝባችኋል ማለት ነው። ያዛዛጁት ነገር የነሰብለም ቤት እንደዛ ተይዞ ቤተሰቦቻቸው በጣም ተሰቃይተው በመከራ ነው እንትን ያሉት ማለት ነው። ሰብለ ደግሞ ያንን ለመበቀል ነው አሁን እነ ናርዶስን ያለያየችው። አሁን ነው ሁሉም ነገር የገባት ማለት ነው ወይዘሮ ናርዶስ። ሆኖም ሳለ ግን ናርዲ መቼም አትነቃም ማለት ነው። ውሽ ድርቅናዋ ሲያናድደኝ ድርቅ ያለች የምሬን ነው የምላችሁ።